ሰላም የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? የምታዩት የምትመለከቱት ልሳነ ተዋሕዶ ሚዲያ ነው። ልሳነ ተዋሕዶ ሚዲያ በተለያየ ጊዜ በተለያየ ሰዓት ልዩ ልዩ ፕሮግራሞችን ወደ እናንተ ይዞ ይቀርባል። እንግዲህ ዛሬ ወደ እናንተ የመጣሁበት ደግሞ ሌላው ምክንያት እንዲያው አዳዲስ መረጃዎች ስላሉ እነሱን በሰፊው የምንነጋገርበትን ጊዜና ወቅት ለማሳወቅ ነው። በተለይ እንግዲህ ሰሞኑን ምን እንደነካው አይታወቅም። ሊቀ አእላፍ ቀሲስ በላይ መኮንን መታሰራቸውን እየሰማን ነው በሰፊው። አንዳንድ ሰዎችም በውስጥ መስመር text ኦችን እየላኩ ምን ነው ዝም አልክ ይሉኛል። እንግዲህ ወዳጅነት ነው ወይንስ ምን እንድናገር ፈልገው እንደሆነ አላውቅም። ትልቅ ዜና ነበረ፣ ግን ልትናገር አልፈለክም እያሉ የሚጠይቁኝ ከሀገር ውስጥም ከሀገር ውጭም ብዙ ሰዎች ናቸው። ምክንያቱም ምስጢሩ ግን አልገባኝም፣ እኔ እንድናገር ለምን እንደተፈለገ። ብልጽግናን በፍጹም አላምንም። ለምን አኳያ ቀሲስ በላይን እንዳሰራቸው ሊቀ አእላፍ ቀሲስ በላይን። ነገር ግን ከትላንትና ወዲያ ብፁዕ አቡነ አብርሃም እስር ቤት ሊጠይቋቸው እንደሄዱ ሰምቻለሁኝ። ነገር ግን ሊያገናኟቸው እንዳልቻሉ ከውጭ እንደተመለሱ ከዛው ከአዲስ አበባ ደውዬ ለማረጋገጥ ችያለሁ። በትላንትናው ዕለት ቀሲስ በላይ ፍርድ ቤት እንደቀረቡም ሰምቻለሁ። ነገር ግን ፖሊስ የማጣራው ሌላ ነገር አለኝ በሚል ለ14 ቀን ቀነ ቀጠሮም እንደያዘባቸው ሰምቻለሁ። እንግዲህ እውነት ነው ውሸት ነው ባላውቅም፣ ከትክክለኛ አካላት መረዳት ባልችልም፣ ቀሲስ በላይ በገንዘብ ማጭበርበር ዙሪያ በተለይ ደግሞ በህገወጥ መንገድ ወደ 5 ሚሊዮን ዶላር ነው የሚሉት። እንግዲህ በወሬ ደረጃ ነው፣ እውነታው የት ጋ ነው አላውቅም። ከቤተ ክህነት ለማጣራት ሞክሬያለሁኝ። ከቤተ ክህነት ይሄ ነው የሚል ነገር ሊነግሩኝ አልፈቀዱም። ምክንያቱ ምን እንደሆነ አልገባኝም። ዞሮ ዞሮ ግን ሊቀ አእላፍ ቀሲስ በላይ መታሰራቸውን ሰምተናል። በሰፊው ግን እንመጣበታለን፣ እንመለስበታለን። ይህን እንዲያው ልንገራችሁ ብዬ ነው። ለምን ታሰሩ? ምክንያቱስ ምንድን ነው? ብሩስ ከየት መጣ? የታሰሩትስ በብሩ ምክንያት ነው ወይንስ ደግሞ የብልጽግና ወንጌል መንግስት አጀንዳ ለማስቀየር ያደረገው ነው? አናውቅም። ለማንኛውም ግን በሰፊው እንመለስበታለን። እንዲሁ ይህን ላሳውቃችሁ ብዬ ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሰፊው ግን ስለ ቀሲስ ሊቀ አእላፍ ቀሲስ በላይ እንመለሳለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።